በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚህች ዕለት ሰዓት በቸርነቱ ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆን ዘውትር ረቡዕ በተከታታይ እየተማርን የያዝነው ርዕሰ ጉዳይ አለ። የትምህርታችን ርዕስ ያለ እምነት የሚል ነው። ዛሬ የመጨረሻውን ክፍል እንመለከታለን። መነሻ ያደረግነው ከመጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ለዕብራውያን ምዕመናን የጻፈውን ምዕራፍ 11 ላይ የሚገኘውን ኃይለ ቃል ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ሳያምኑ ደስ ማሰኘት አይቻልም እና ሰው እግዚአብሔርን ማስደሰት ይፈልጋል። ሰው ሰውንም ማስደሰት ሲፈልግ መጀመሪያ ምን ይወዳል፣ ምን ትወዳለች ነው የሚለው እና ምን ይፈልጋል፣ ምን ትፈልጋለች ብሎ ያ ሊያስደስተው የፈለገው ሰው የሚደሰትበትን ነገር አስቦ ሲያደርግ ወዳጁን ማስደሰት ይችላል። እኛ እግዚአብሔርን ማስደሰት እንፈልጋለን። ምንድን ነው የሚያስደስተው ያልን እንደሆነ እግዚአብሔር እሱን የሚያስደስት ብዙ ነገር ሊዘረዘር ይችላል። ከነዚያ ውስጥ ግን ቀዳሚው ሰው በእግዚአብሔር ሲያምን ነው እግዚአብሔር የሚደሰተው። ከምንም ነገር በፊት እምነት መሰረት ስለሆነ እንድናምንበት ይፈልጋል እና የሰው ልጆች ብዙ ነገር እያደረጉ ስለ ሃይማኖት በሃይማኖታቸው እግዚአብሔርን ደስ ለማሰኘት ግን ዋናውን መሰረት እያጎደሉ ችላ እያሉት የመጡ ስለሆነ በእግዚአብሔር መመካት፣ መተማመን፣ በእግዚአብሔር ማመን፣ የተናገረውን ቃሉን ማመን መቀበል እየጎደለ ስለመጣ የምናከናውናቸው ነገሮች የተለመዱ ስለሆኑ ስለተጀመሩ እንደገና ደግሞ እኛ ራሳችን ስለለመድናቸው እኛው ራሳችን የምንደሰትባቸውና ስናጓድላቸው የሚጎድልብን እየመሰለን ስለሚሰማን መንፈሳዊ ስራዎችን በልማዳዊ መንገድ ማከናወንና አምኖ ማከናወን ይለያያል። ስናይ በጎና መንፈሳዊ ስራ አልተጓደለም፣ ከትላንት ጨምሯል እንጂ። እንደውም አብያተ ክርስቲያናት በየስፍራው ታንጸው ምዕመናን እየተሰበሰቡ ጸሎቱ አለ፣ ምህላው አለ፣ ቅዳሴው አለ፣ ይህ ሁሉ ሱታፌ አለ። ነገር ግን ደግሞ የምናየው እና የምንሰማው እጅግ በጣም ሰቅጣጭ ነገር ነው፣ ዘግናኝ ነው እና እግዚአብሔር በእውነት እየተደሰተ ነው ወይ? ጸሎታችንንስ እየሰማ ነው ወይ? መልስ ለምን አጣን? የሚሉ ጥያቄዎች ይጉላላሉ ማለት ነው። ስለዚህ አንድ የጎደለ ነገር አለ ማለት ነው ብለን እንድንመረምር ነው የትምህርቱ ዓላማ የነበረው። ስለዚህ ከዚህ ተነስተን እንግዲህ እግዚአብሔርን የሚያስደስት ነገር እምነት መሆኑን ሰው መጀመሪያ ኃጢአት ከመስራቱ በፊት እምነት ነው የሚያጎድለው። ይህንን መሰረት አድርገን አይተናል። አንድ ኃጢአት ያለ እምነት ጉድለት አይሰራም። ስለዚህ መጀመሪያ ሰው ኃጢአትን ለመተው ንስሐም ለመግባት ማንኛውንም በጽድቅ ስራም ለመስራት ቀድሞ ማምጣት ያለበት ነገር እምነትን ነው። እምነትን መሰረት አድርጎ የሚሰራውን መስራት አንደኛ እምነት መሰረት መሆኑን እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይላል። እንደውም ከነዚህ የሚበልጠው ፍቅር ነው ይላል። ግን እምነትን ደግሞ መሰረት እንዳደረገው ፍቅር መድፊያ ነው፣ መክደኛ ነው፣ ዘውድ ነው። አያችሁ፣ እምነት ግን መሰረት ነው። አሚንሰ መሰረት ይእቲ፣ ሃይማኖት እምነት መሰረት ናት ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ እምነትን ምንጊዜም መሰረት ያደርጋል፣ ማድረግ አለብን። አዳምም ገና ሲስት የበደለው በደል ያፈረሰው ሕግ ስናይ መጀመሪያ እምነት ነው ያጎደለው ብለናል በትምህርታችን። ምክንያቱስ ምንድን ነው? እግዚአብሔር አስቀድሞ መጥቶ ነግሮታል። ይህን እጽ እንዳትበላ፣ ከበላ ምን ትሆናለህ? ትሞታለህ። ይህችን ቃል ዘንግቷታል። እምነት አጉድሏል። ሰይጣን መጥቶ ይህን ብትበላ አምላክ ትሆናለህ ሲለው የቀድሞውን ቢያስብ እግዚአብሔር የነገረውን ትሞታለህ እንዴ እሞታለሁ እንጂ መቼ አምላክ ሆናለሁ ብሎ ይተወው ነበረ። ግን አምላክ ሆናለሁ ብሎ በላ ማለት ትሞታለህ የተባለው አይሰራም እያለ ነው ማለት ነው። እምነት ማጉደል ያለው ይህንን ነው። አያችሁ። እና ልሙት ብሎ አልበላም መቼም አምላክ ልሁን ብሎ በላ እንጂ። ስለዚህ ትሞታለህ የሚለው ማስጠንቀቂያ በሱ ዘንድ ቦታ አላገኘም ማለት ነው። እምነት ማጉደል፣ ማንኛውም ኃጢአት ሲሰራ እምነት ማጉደል በውስጡ አለ እና ስለዚህ የእምነት ጎደሎነት ይታያል። የምንሰራቸው ስራዎች ታዲያ አምነን አይደለም ወይ ብሎ ለሚጠይቅ ሰው እምነት አጉድለናል፣ እንደገና ደግሞ በልማድም እየሰራ ነው ሊሆን ይችላል። እንደውም ቅዱስ ዮሐንስ አፈወርቅ ንሕነሰ ንገብር ግብረ ክርስቲያናዊ ከመ እንተ ግብር ዘልማድ፣ እኛ ግን መንፈሳዊ ስራን ክርስቲያናዊ ስራን እንደ ልማድ ስራ እንሰራለን ብሎ ወቅሷል። ተመልከቱ፣ እንደ ልማድ ስራ። ስለዚህ ምናልባት እንደ ልማድ እየሰራ ነው እንዳይሆን እንድንጠነቀቅ ነው። የቅርቡን ባጭሩ ለመከለስ ባለፈው ሳምንት ትምህርታችን ሰይጣን የመጀመሪያ ውጊያው ሌላ አይደለም ከሰው ልጆች ጋር እምነታቸውን ማስጣል ነው ብለናል። እምነታቸውን ማስጣል ነው። ምንም ያድርግ ምን ሰይጣን ምንም ያድርግ የሰው ልጆች እግዚአብሔርን እንዳያምኑበት እና እግዚአብሔር እንዲያዝን በሰው ልጆች እንዲቆጣ ማድረግ ነው ዓላማው። ዓላማው ይሄ ነው። የሰይጣን ግብ በሰው ላይ ዓላማው ይሄ ነው። ይሄ መረሳት የለበትም። ስለዚህ አዳምን እምነት አስጣለው አይደለም? አዎ። ምክንያቱም እምነት ነው ያጎደለው ቀድሞ ብለናል አዳምን። ሁለተኛ ጻድቁ ኢዮብን ሲፈትነው ልጆቹን የገደለው፣ ንብረቱን ያጠፋበት፣ በሰውነቱ ደዌ፣ ቁስል፣ በሽታ ያመጣበት በእግዚአብሔርን አማሮ እንዲሞት ሰድቦ እምነት አጉድሎ ከእግዚአብሔር ጋር ተጣልቶ እንዲሞት ነው። ይህን ራሱ ሰይጣን አሁን ይህን ሁሉ እጅን አንስተህ ብትዳብስበት በፊት ይሰድብሃል ብሎ ተናግሯል። እግዚአብሔርን መስደብ ማለት መጠራጠር፣ መካድ ነው፣ ሌላ ነገር አይደለም። ተመልከቱ። እና እንዲህ አድርጎ ከእግዚአብሔር ለማጣላት ነው ያለ። ስለዚህ እኛ ዘንድ አሁን በኑሮ ቢመጣ፣ በትዳር ቢመጣ፣ በገንዘብ ቢመጣ፣ በስራ ቢመጣ፣ በጓደኛ ቢመጣ፣ በቤተሰብ በእናት በአባት ቢመጣ፣ በልጆች ቢመጣ፣ በጤና ቢመጣ፣ ሰይጣን በምንም መንገድ ይምጣ ዓላማው እነዚህን መነሻ አድርጎ ከእግዚአብሔር ጋር ያለንን ጤነኛ ግንኙነት፣ ከእግዚአብሔር ጋር የሚኖረን ግንኙነት የእምነት ነው። እናምነዋለን። አምነን ያዘዘን እናደርጋለን። ያንን ግንኙነት መጉዳት ነው ሰይጣን ዓላማው። ስለዚህ ይህን አሳስበናል። ስለዚህ በእኛ ላይ የሚያከናውነውን ነገር ሰይጣን በተቃራኒም ሊከውነው ይችላል። ጉዳዩ ሰይጣን የሚሄድበት መንገዱ አይደለም፣ ግቡን ነው የሚፈልገው። ለምሳሌ ኢዮብን ሀብቱን ንብረቱን ቀምቶ አጥፍቶበት ዘርፎ ፈጣሪውን ለማስካድ ሞክሯል ብለናል አይደለም? ሁልጊዜ በዚህ መንገድ አይደለም የሚሄደው። ሰጥቶ ደግሞ አበልጽጎም ሊያስክድ ይችላል ሰይጣን። ስለዚህ መንገዱ ተቃራኒም ቢሆን ጉዳዩ አይደለም ሰይጣን። ምክንያቱም ስለ ገንዘብ አይደለም ሰይጣን እኛን የሚፈትነን፣ ገንዘብ አይደለም ጉዳዩ። ይሰጠናል በመቀበል የምንክድለት ከሆነ ማለት ነው። ይወስድብናል፣ ሲወሰድብን የምንሳደብ የምንክድ ከሆነ። ይህንን በሁለት ታሪክ አሳይተናል። በአንጻር ኢዮብን ሲፈትነው ያለውን ወስዶበት ነው አጥፍቶበት ነው ብለናል። ወደ ጌታችን ኢየሱስ ክርስቶስ ደግሞ ፈተና ሲያመጣ ምን ብሎ ነው? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ እያለ ነው። ስለዚህ ሁለቱንም አማራጭ ያደርጋል። እኛ ከፈጣሪ የምንኮበልለው ምን ሲያደርግ ነው? ሰይጣን ሲወስድብን ነው ወይስ ሲሰጠን ነው?
ያንን የቱ ይጠቅመኛል የሚለውን የሚያየው ሰይጣን ራሱ ነው። አዋጩ የቱ ነው ይላል ማለት ነው። በዚያ መንገድ ይሄዳል። ይሄ አንዱ ነጥባችን ነበረ። ሁለተኛው ነጥባችን ሰይጣን ሲፈትን መቼም መንፈስ ስለሆነ በቀጥታ አይመጣም ወደኛ። ስለዚህ መምጫ መቅረቢያ መንገድ ይፈልጋል። ወደ አዳም ሲቀርብ በምንድን ነው ብለናል? መጀመሪያ በእባብ፣ ከዚያ በእባብ ቀርቦ ሔዋንን አገኛት። በሔዋን ደግሞ ወደ ማን ቀረበ ማለት ነው? አዎ፣ ወደ አዳም ቀረበ ማለት ነው። የሚጋልበውን ይፈልጋል ማለት ነው ሰይጣን አሁንም ቢሆን። ስለዚህ ለሱ ወጥመድ የሚመቹ በጣም ብዙ ሰዎች ይኖራሉ። ባለማወቃቸው ሊሆን ይችላል፣ በምኞቶቻቸው ሊሆን ይችላል፣ በፍላጎቶቻቸው፣ በአይምሯቸው ጥመት ሊሆን ይችላል። በብዙ ምክንያት ብቻ ለወጥመዱ የሚመቹ ሰዎች አሉ። ይይዛቸዋል፣ ያጠምዳቸዋል። ከዚያ በኋላ በእነሱ አይወሰንም። እነሱን እንደ ቱል እየተጠቀመ ሌላውን ያጠቃል ማለት ነው። ያጠቃል እና ስንዘረዝር በውሻም ሊመጣ ይችላል። በእባብ ብቻ አይደለም። እባብ በዙሪያችን የለም፣ የምንኖረው በከተማ ነው። ስለዚህ በምን ሊመጣ ይችላል? በድመት ሊመጣ ይችላል ማለት ነው። ከዛ ወደ ሰው ያልፋል። ከዛ ወይ በስልክ ሊመጣ ይችላል፣ ወይ በኮምፒውተር ሊመጣ ይችላል፣ በመኪና ሊመጣ ይችላል። ሰይጣን በቁሳቁስ ማለት ነው። በሌላ አነጋገር በጣም የቁስ ፍቅር፣ የንብረት ፍቅር፣ የገንዘብ ፍቅር አሳድሮ ማለት ነው እንጂ እነዚህ በራሳቸው ይታዘዙታል ማለት አይደለም። እና ግን ያስመኛል፣ ያስጎመጃል፣ የመሳሰሉትን ነገር ያደርግና ሊመጣ ይችላል። ወደኛ ሲቀርብ ምክንያት ይፈልግ። ወርቅ ሊሆን ይችላል፣ ልብስ ሊሆን ይችላል፣ brand brand የሆኑ ነገሮች ሰው የሚያጓጓው ከሆነ በፈለገው ነገር ይመጣል። በቤት ሊሆን ይችላል ሰይጣን የሚመጣው። ስለዚህ በዚህ አይነት ሁኔታ አሁን በምንላቸው ትዳር አይፈርስም? ይፈርሳል። ሕግ እኮ ይፈርሳል። ሰው ይጣላል እኮ ይገዳደላል። ተመልከቱ። አሁን ስለጠቀስናቸው ነገሮች በጣም ብዙ ጥፋት ይፈጸማል ማለት ነው። ሁሉ ነገር ቁሳዊ መሆን የለበትም። ክብርም ሊሆን ይችላል፣ ስምም ሊሆን ይችላል፣ ሹመትም ሊሆን ይችላል። በዚህ ይሄ ይገኛል ብሎ ሰው ያስባል። ስለዚህ ምን መሆን አለብኝ? ይህን ማግኘት አለብኝ፣ እዚህ ደረጃ መድረስ አለብኝ፣ ይህን ማግኘት አለብኝ ይላል ማለት ነው። ስለዚያ ስለወደደው ስለፈለገው ነገር ህገወጥ መንገድም ቢሆን ሄጄ በዚያ ያሰብኩትን ዓላማዬን ግቤን ማሳካት አለብኝ፣ የፈለኩትን ነገር ማግኘት አለብኝ ሲል ከማን ነው የሚጣላው? ከፈጣሪው ነው የሚጣላው ማለት ነው። ይህን ማወቅ ያስፈልጋል። ስለዚህ ሰይጣን ለክፋቱ የተመቹትን ሰዎች ምን ሊያደርግ ይችላል ብለናል? ሊጠቀም ይችላል። እና ይህን ነበረ አንስተን ትምህርታችንን ያጠቃለል ነው። እና ከዚህ የተረፈውን ነጥብ ለማንሳት እንግዲያውስ እንዲህ ከሆነ ሰይጣን የሚዋጋበት መንገድ ብዙ ከሆነ እኛም ልንጠነቀቅባቸው የሚገቡ መንገዶች አሉ ማለት ነው ማሰብ ያለብን። ሌላ ነጥብ እናነሳለን። እንግዲህ ሌላውን ሰው ብቻ ጠቅሰን ከኛ በአፋ ያለውን ሰው ጠቅሰን ሰይጣን ቁሳቁሱንም ሰውንም ሌላውንም ተጠቅሞ እኛን ይፈትናል አለን። እኛ ሰው ስለሆን እኛን ተጠቅሞ ደግሞ ሌላውን ይፈትናል። ስለዚህ ለሰይጣን ምቹ ቤት ላለመሆን መጠንቀቅ ያስፈልጋል ማለት ነው። አነጋገራችን ሌላውን ይፈትናል። ተመልከቱ፣ አስተሳሰባችን ሌላውን ይፈትናል። ድርጊቶቻችን ሌላውን ሰው ይፈትናል። ሰይጣን የዚያን ጊዜ እኛን እየተጠቀመብን ነው ማለት ነው። ይህን ማድረግ ያስፈልጋል። አለባበሳችን፣ ሁኔታችን፣ እርምጃዎቻችን ሁሉ እያንዳንዱ የምናከናውነው ነገር ለሌላው ሰው ፈተና ሆኖ ሊቀርብ ይችላል። ለዚያ ነው የክርስትና ሕይወት ማህበራዊ ሕይወት ስለሆነ እኔ ከወደድኩት፣ ካስደሰተኝ፣ ከፈለግኩት በገዛ ገንዘቤ ማን ምን ያገባዋል የሚል ኑሮ በመንፈሳዊነት የለም። በሃይማኖት ውስጥ እንደዛ የለም። ሁልጊዜ ሌላውን ማህበረሰብ ከቤተሰብ አንስቶ ማለት ነው በዓይኑ ሊያየን የሚችል ለማንኛውም ሰው፣ በጆሮ ስለኛ ሊሰማ ስለሚችል ስለማንኛውም ሰው እየተጠነቀቅን መኖር አለብን ማለት ነው። ይህንንም ከግምት ውስጥ ማስገባት ያስፈልጋል። እኛም የሰይጣን ዕቃ እንዳንሆን። ተመልከቱ። ሰው ለእግዚአብሔር ዕቃ ይሆናል አይደል? እግዚአብሔር በሰው እኮ ይሰራል። ደግሞ ሰይጣንም ንብረት ይፈልጋል እና እኛም እንደ ሰይጣን ዕቃ እንዳንሆን መጠንቀቅ ያስፈልጋል። ይሄ የመጀመሪያው ነጥብ ነው። ሌላው እኛ ሌላውን ሰው ብቻ አይደለም የምንፈትነው፣ የገዛ ምኞታችን ለክፉ መንፈስ ምቹ ይሆንና በራሳችን አስተሳሰብ ልንጠለፍ እንችላለን። በራሳችን ስሜትና ፍላጎት ልንጠለፍ እንችላለን። ስጋችን ለሰይጣን የተመቸ ዋሻ መደበቂያ ሊሆን ይችላል። ተመልከቱ። ስለዚህም ራስን መግዛት፣ ራስን መጠበቅ፣ መግራት ያስፈልጋል። ቅዱስ ጳውሎስ ተናግሮታል። በእኛ ዘንድ ስጋና መንፈስ ወይም ነፍስ አለን። ስለዚህ ሁለቱ እርስ በርሳቸው ምን ይሆናሉ ይላል? ይቃወማሉ ይላል ገላትያ ምዕራፍ 5 ላይ። አንዱ አንዱን ምን ያደርገዋል? ይቃወመዋል። ተመልከቱ። እና ስጋችንን ማሸነፍ ካልቻል የስጋ ምኞት የምድር ስለሆነ ቦታው መነሻውም ስጋ ምድር ነው። ያ ስለሆነ ይስበናል፣ ይስበናል ወደ ታች ለሰይጣን የተመቸን ሊያደርገን ይችላል። ስለዚህ እንዴት ተመልከቱ፣ በእኛ በስጋችን ያለ ነገር ጠቃሚ ነገሮች አሉ። አጠቃቀማችን ግን ጎጂም ሊያደርጋቸው ይችላል። ስጋ ኃይል አለው አይደለም? ግዘፍ አለው፣ ስሜት አለው። ተመልከቱ፣ በስሜቱ ያዝናል፣ ይደሰታል፣ ይቆጣል። እነዚህ ነገሮች አሉ። ቁጣን ሁሉ መጥፎ አናደርገውም እኮ የተለካ ሲሆን እሳት በአግባቡ ሲጠቀሙበት አገልግሎት እንዳለው ማለት ነው። ተግሳጽም ቁጣም መልክ አለው፣ ስርዓት አለው ማለት ነው። ያገለግላል። ስሜት ማለት ማዘኑ፣ መደሰቱ፣ ፍትወት ማለት አይደለም። ሩካቤ ማለት ብቻ አይደለም ማለት ነው። ስሜት ማለት ስለምንም ነገር የሚሰማን ስሜት ማለት ነው። ተመልከቱ። እንደው የጾታ ፈቃድም እንኳ ቢሆን እኮ እግዚአብሔር በመጠነው በሕጉ በልኩ ሲሆን እኮ ለመራባት፣ ለመዋለድ፣ ለመጋባት እኮ ገፊ ምክንያቱ እኮ እሱ ነው። ስለዚህ በአግባቡ ሲሆን ጤነኛ ነው ማለት ነው። ከመስመር ሲወጣ ደግሞ ኃጢአት ይሆናል ማለት ነው። ስለዚህ ምን ያስፈልጋል? በስጋችን ያለ በተፈጥሯችን ያለውን ነገር እንዲጠፋ እንዳይኖር አይደለም የምንሻው ማለት ነው። እንዲመጠን፣ እንዲለካ፣ እንዲገራ፣ እንዲታዘዝ፣ እንዲገዛ ነው የሚፈለገው። ይህ ምን ይባላል? ራስን መጠበቅ፣ ራስን መግዛት ይባላል። ራስን መግዛት ከመንፈስ ፍሬዎች መካከል አንዱ ምንድን ነው? ራስን መግዛት። ተመልከቱ፣ አስተሳሰብንም አነጋገርንም ስሜትንም ፍላጎትንም ማለት ነው። የመንፈስ ፍሬዎች ብሎ ቅዱስ ጳውሎስ የሚጠቅሰው ራስን መግዛት የሚለው ራስን ማጥፋት አይደለም፣ ራስን መግዛት። አያችሁ፣ ይሄ ነው የተጻፈው። ስለዚህ ሰው በራሱ እንደሚፈተን ቅዱስ ያዕቆብ ተናግሯል። ማንም ቢፈተን አዎ እግዚአብሔር ይፈትነኛል አይበል ይላል። እሱ እግዚአብሔር ማንንም በክፉ አይፈትንም። እግዚአብሔር በክፉ አይፈትንም እና ይላል። ነገር ግን ሰው በራሱ ምኞት ይላል፣ በራሱ ምኞት በራሱ ፍላጎት ሲሳብ አንደኛ፣ ሁለተኛ ሲታለል ይፈተናል ይላል። ሲሳብ እና ሲታለል፣ ሲሳብ ኃይልን የሚያሳይ ነው። ሲታለል ግን ደግሞ የአእምሮ ጨዋታ ይሆናል ማለት ነው። አያችሁ። ስለዚህ አላዋቂ ስንሆን እንታለላለን። አእምሯችን አይመረምርም፣ አይጠይቅም። አንዳንዴ ደግሞ እያወቅን ደግሞ ጥፋትነቱን ደጋግመን የምንሰራው ነገር አለ፣ መሳብ አለ ማለት ነው። አያችሁ፣ መጎተት አለ ማለት ነው። ይሄ ስሜት ኃይል አለው። ሲሳብ ሲታለል ይፈተናል ይላል። ተመልከቱ። ስለዚህ ምን ያስፈልጋል? ራስን መግዛት ያስፈልጋል። እና ይሄ በጣም አስፈላጊ ነገር ነው እና እግዚአብሔርን ለማስደሰት የምንፈልግ ከሆነ ራሳችንን ምን ማድረግ አለብን? መግዛት አለብን። እና የሰይጣን መጠቀሚያ እንዳንሆን፣ ሌሎች ሰዎችንም እንዳንበድላቸው፣ እንዳንጎዳቸው።
ከእግዚአብሔር እንዳናጣላቸው፣ ሃይማኖታቸውን እንዳናጠፋባቸው አንደኛ። ሁለተኛ ራሳችንን ከሃይማኖት ተሳስተን ራሳችንን በብዙ ስቃይ እንዳንወጋው ራስን ምን ማድረግ ያስፈልጋል? መጠበቅ ያስፈልጋል ማለት ነው። ራስን መግዛት ያስፈልጋል። እጅግ በጣም አስፈላጊ ነገር መሆኑን መገንዘብ ያስፈልጋል። መጻሕፍት የሚነግሩን ይህንን ነው እና እምነት መፈተኑ አይቀርም። ምንም ሆነ ምን ሰው በሃይማኖት ሲኖር ያለ ፈተና አይኖርም እና ደጋግመን አንስተነዋል በትምህርታችን። ወርቅ በእሳት በተፈተነ ቁጥር ጽሩይ እየሆነ ንጹሕ እየሆነ የወርቅ አካል ያልሆኑ ክፍል ያልሆኑ ነገሮች ከወርቅ እየተለዩ ያ ዝገት፣ ግብዝነት የወርቅ እድፍ ይባላል። ከዛ በእሳት አማካኝነት ይወጣል ማለት በደንብ እሳት በገባው ቁጥር በደንብ ንጹሕ ይሆናል ማለት ነው። ተመልከቱ እና እምነትም እንደዛ እንደሆነ በተለይ ቅዱስ ጴጥሮስ በደንብ አድርጎ ገልጾልናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ በዚህም እጅግ ደስ ይበላችሁ ይላችኋል ይላል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ይላል። ተመልከቱ፣ ወርቅ ቢፈተንም ጽሩይ ቢሆንም ኃላፊ ነው ይጠፋል። እምነት ግን እንደዛ አይደለም። ዋጋውም አይጠፋም፣ እምነት አይጠፋም። እና ወርቅ እንደሚፈተን ግን ደግሞ እምነትም እንደዛው ይፈተናል። የእምነት እሳቱ ምንድን ነው? አያችሁ፣ ወርቅ በእሳት ነው የሚፈተነው። እምነትም ወርቅ በእሳት እንደሚፈተን እምነትም እንዲሁ ይፈተናል በእሳት ይለናል። ግን የእምነት እሳቱ ምንድን ነው ያለ እንደሆነ በጣም ብዙ ነገር ሊዘረዘር ይችላል ማለት ነው። በኑሮ ውጣ ውረዱ ማለት ነው። ፈተናው ማግኘቱ ማጣቱ ማለት ነው። ተመልከቱ እና የምናየው ነገር የምንሰማው ነገር በሙሉ እምነትን የሚፈትን ሆኖ ይገኛል። ስለዚህ እምነት መፈተኑ አይቀርም እና ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታቸው ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ልዩ ልዩ ፈተና አጋጥሟችኋል። ፈተና ያሳዝናል። እምነታችሁ ተፈትኗል። ነገር ግን ኢየሱስ ክርስቶስ ሲመጣ ተፈትናችሁ በፈተና መጽናታችሁ በፈተና የሚጸና የተባረከ ነው ይላል። ደግሞ አክሊል አለው በፈተና የጸናው። ስለዚህ ጌታ ሲመጣ ሲገለጥ ለክብር ይሆንላቸዋል። እናንተ የተባረካችሁ የአባቴ ብሩካን ያስብላቸዋል ማለት ነው ብሎ እምነታችሁ ይፈተንም እምነታችሁን ምን አድርጉ ይለናል? ጠብቁ ይለናል። እና ስለዚህ የእምነት መፈተን ግድ መሆኑን ምን ጊዜ ማወቅ ያስፈልጋል። ለምን እፈተናለሁ አይባልም። ያለነው ምድር ላይ ነው። የፈተና ዓለም ናት። አጥፍተን ተሰደን የምንኖርበት ዓለም ነው። ግን ያልፋል። ተመልከቱ፣ ሰው ስደት ወጥቶ ከቤቱ ወጥቶ ለምን ይርበኛል፣ ለምን ይጠማኛል፣ ለምን እቸገራለሁ አይልም። በቤቱ እየኖረ እንዳልሆነ ያውቃል ማለት ነው። በሰው አገር እንደሚኖር ያውቃል ማለት ነው። አያችሁ፣ እነዚህ አይነት ችግሮች ባይኖሩ ኖሮ የምንኖርበት ዓለም የራሳችን ዓለም ይመስለን ነበረ። ግን ሂያጆች ነን። ሁሉ ነገር ኃላፊ መሆኑን የምንገነዘበው ራሱ ባለው ውጣ ውረድ ነው ማለት ነው። እንደገና ደግሞ እግዚአብሔርንም ያስናፍቀናል፣ ወደ እሱም መሄድ እንድንጠጋ ረድኤቱን እንድንፈልግ ያደርገናል። ስለዚህ ሰዎች ሲፈተኑ ለፈተናቸው መፍትሄ ከመፈለግ ይልቅ አንዱ ችግር እንደው ማማረር ማጉረምረም ነው እና እግዚአብሔርን መጠየቅ መልሱን በማያገኙለት ጥያቄ ውስጥ ይገባሉ ማለት ነው። መፍትሄ የማይሆን ለችግር ላለው ለተፈጠረባቸው ችግር መፍትሄ ያልሆነ ጭቅጭቅ ውስጥ ይገባሉ ማለት ነው። እሱ መፍትሄ አይሆንም። መፍትሄው ምንድን ነው ብሎ ማስተዋል ያስፈልጋል ማለት ነው። ስለዚህ አሁን እየተፈተንኩ ነው፣ ምን ላድርግ?
ምንድን ነው የሚያረጋጋኝ? ምንድን ነው የሚያስታግሰኝ? የሚያጽናናኝ ምንድን ነው? ከዚህ ችግር የምወጣው በምን መንገድ ነው? ወደ መፍትሄው መምጣት ያስፈልጋል። እና ማለቂያ የሌለው ክበብ ውስጥ ገብቶ መዞር ራስን በእውነቱ በፈተና መጣል ነው። ስለዚህ እንዲህ አድርጎ ራስን ማቀብ መጠበቅ ያስፈልጋል። እና መፍትሄ የሆኑ ነጥቦችን ከሞላ ጎደል ቀደም ሲል ተምረናል። እና ራስን ለመጠበቅ ትምህርተ ሃይማኖትን ምን ማድረግ ያስፈልጋል? አዎ፣ ከሃይማኖት ላለመጥፋት ላለመሰናከል አንዱ የሰይጣን መግቢያ ፈተና የሃይማኖት እውቀት እንዳይኖረን ማድረግና በዚያ በጎደለ የእምነት እውቀታችን ተደብቆ ድንቁርና ለሰይጣን ምቹ ነው። በጣም አለማወቅ፣ አላዋቂነት። እና ደግሞ በጣም የሚያስደንቀው ነገር አላዋቂነት ባዶ ሆኖ አይቀመጥም። ሰው መልካም ነገር ካላወቀ ክፉ ነገር ያውቃል። ምንም ጥርጥር የሌለበት ነገር ክፉ ነገር ያውቃል፣ ተንኮል ያውቃል ማለት ነው። ጥፋት ያውቃል። የሰው አእምሮ ባዶ የመሆን ነገር የለውም ማለት ነው። በቃ ይጻፍበታል፣ ምንም ጥያቄ የሌለው ነገር ማለት ነው። እና ሰይጣንም ራሱ ባዶ ሆነን እንድንቀመጥ እንደማይፈቅድ ወንጌል ይነግረናል። እና ሰይጣን ከሰው ከወጣ በኋላ ይላል እኮ መጽሐፍ ቅዱስ፣ ከወጣ በኋላ የት ልግባ ብሎ ማረፊያ ፈልጎ ውሃ ወደሌለበት ይሄዳል ይላል። ከዚያ አያገኝም ይላል። ውሃ ወደሌለበት ማለት ኢጥሙቃን የሆኑ ያልተጠመቁ ሃይማኖት ወደሌላቸው ማለት ይሄዳል፣ አያገኝም ይላል። የማያገኘው ለምንድን ነው? ያማ ተይዟል። በቃ ተመልከቱ፣ አያገኝም ይላል። ከዚያ ምን ይላል? ወደ ወጣውበት ቤቴ ተመልሼ እሄዳለሁ ብሎ ለቆት ወደ ሄደው ሰው ወደዚያ ሰው ይመለሳል። ያ ሲሆን ተጠርጎ ተመልከቱ፣ ባዶ ሆኖ ወና ሆኖ ያገኘዋል ይላል። እንዲህ ሲሆን ባዶ አገኘው ብሎ ዘሎ አይገባም፣ ፈጥኖ ያቅዳል። ምንድን ነው የሚያቅደው? ቀደም ሲል ከዚህ ሰው ዘንድ ነበርኩ፣ ተባረርኩ። እንግዲህ ያ ሰው ወይ አንዳንድ ነገር ይሞክራል ማለት ነው። ወደ ቤተክርስቲያን መሄድ ሻ ሲለው መጽሐፍ ያነሳል ማለት ነው። ልጠመቅ ይላል ማለት ነው። ወይም ቄሱን፣ አባቱን፣ አበነፍሱን ያናግራል ማለት ነው። በምክንያት ብቻ ሰይጣን ተባሯል። አያችሁ። ስለዚህ አሁንም ይህን ሰው ብጠጋው እንደዛው ማባረሩ አይቀርም እኔን ይላል። አያችሁ፣ መልሶ ካለፈው ተሞክሮ ሰይጣን ትምህርት ወስዶ ማለት ነው። ስለዚህ በቀላሉ እንዳልወጣ ሆኜ መግባት አለብኝ ብሎ ከሱ የከፉትን ሰባት ይዞ ተባብረን ይላል ማለት ነው። የሰይጣን ትግግዝ በጣም ያስደንቃል። ምሽጉን ላለመልቀቅ ሰው እንኳን እንዴት ይተባበራል በእውነቱ። እና ከሱ የከፉትን ሰባት ይዞ ይመጣል ይላል እና ይገባበታል። ለዚያ ሰው ከፊተኛው ይልቅ ኋለኛው የከፋ ይሆንበታል ይላል። ተመልከቱ። እና ሰይጣንም ባዶ ሆነን እንድንቀመጥ አይፈቅድም ነው። ተመልከቱ፣ አይፈቅድም በጭራሽ። እና የከፋ ነገር እንዲያጋጥመን ተጠናክሮ እንደሚመጣ ተጽፏል። እና ስለዚህ በአለማወቅ እንዳንጎዳ የሃይማኖት ትምህርቶቻችንን መከታተል፣ መማር፣ መስማት፣ መቅረብ፣ ማማከር፣ መጠየቅ ከእውነኛ ሰው ቦታ ካለው ሰው ተመልከቱ፣ ከመንገድ ኃላፊ አይደለም፣ ከትክክለኛ የሃይማኖት መምህራን ከታወቁቱ ማለት በስም የታወቀ ሰባኪ እያልን እንደምናወራው እንዳይመስላችሁ ማለት ነው። ቦታ ያለው አገልግሎቱ የታወቀ እና እንዲሁ በአጋጣሚ በመንገድ በምን አይደለም ተጠይቆ ትምህርት የሚገኝ ማለት ነው። ስለዚህ በስነ ስርዓት አገልግሎቱ ከሚታወቅ ሰው በቤተ ክርስቲያን እየተገኙ ትምህርት ምክር እየጠየቁ ኃላፊነት የሚወስድ ስህተት ቢኖር የሚወቀስ መሆን አለበት። ተመልከቱ። እንዲህ አድርጎ በስነ ስርዓት የሃይማኖትን ትምህርት መማር ያስፈልጋል ማለት ነው።
እንዲህ ያሉቱ ደግሞ እንደገና ደግሞ በቤትም ቢሆን በጣም ሰፊ እድል አለ። ትምህርታቸው መልእክቶቻቸው የሚገኝበት ቤተክርስቲያን የመሰከረችላቸው ሰዎች ደግሞ ትምህርት ሞልቷል። ስለዚህ ያንን እየተከታተሉ ትምህርትን፣ እውቀትን፣ ግንዛቤን ማሳደግ ተመልከቱ። ከዚያ እንደው ማወቅ ብቻ ሰይጣንን አይመክትም። መንፈሳዊ ስራዎችን መስራት የታዘዝናቸውን ቤትን አጥሩን አጠባብቆ በሩን ቁልፉን አስተካክሎ በደንብ ቤቱን እንደሚጠብቅ ሰው ለቤቱ እንደሚጠነቀቅ ሰው የጠዋት ጸሎታችን የማታ ጸሎታችን አይውደልብን፣ ንስሐ መግባታችን መቁረባችን አይታጎልብን እያለ እየተጠነቀቀ ጾማችን እንዳይጓደል አስራት በኩራታችን እንዳይጓደል እያሉ ተጠንቅቆ እነዚህ የሚጠብቁን ናቸው። ክርስቲያኖች ከክፉ ከፈተና የሚጠብቁን ነገሮች ናቸው ማለት ነው። እና በጣም ተጠንቅቆ ማድረግ ያስፈልጋል። እና ከቤት ከማገሩ አንዱን ብናነሳው ምን እንደሚከተል የታወቀ ነው። እንደው የሚሰፋ ከልብስ እንኳን አንዱን ሰበዝ ብንስበው ዛሃ ክሩን ብንስብ ምን እንደሚሆን የታወቀ ነው። መልኩም ይጠፋል፣ ልብሱም ይበላሻል። በእውነቱ ልክ እንደዚህ መንፈሳዊ ነገር አንዱ ከአንዱ እንዲሁ የተንሰላሰለ ስለሆነ ጾሙን እንዳይጎልብን፣ ጸሎቱ እንዳይጎልብን፣ ንባቡ እንዳይጎድልብን አድርገን ነው። መንፈሳዊ ሕይወት እኮ ሕይወት ነው። የሕይወት ትርጉም ክርስቲያኖች ምንድን ነው? ሕይወት ከሚተረጎምበት መንገድ መካከል አንዱ አስፈላጊ ነገር ያለማቋረጥ ማድረግ ነው። በሕይወት አለ ለመባል ሰው መተንፈስ አለበት። ሳያቋርጥ ነው የሚያደርገው። አይደለም እንዴ? ሳያቋርጥ እየተኛ ይነሳል፣ ሳያቋርጥ ይበላል። አይደለም? ተመልከቱ፣ ሰዓት እየጠበቀ ማለት ስለ በሕይወት አለ የምንለው ሰው እንደዚያ ሲሆን ነው። በመንፈሳዊ ሕይወት ውስጥ አለን ካልን እነዚህ የተሰሩ መንፈሳዊ ስርዓቶች በየጊዜው ያለመታከት ያለመሰልቸት መከናወን አለባቸው። ተጠምቀው የጠፉ ሰዎች አሉ። በ40 በ80 ቀን ተጠምቀው ቤተክርስቲያን ድርሽ የማይሉ የጠፉ ሰዎች አሉ። አሁን በክርስትናው በሕይወት አሉ ማለት ነው። ተመልከቱ። በአንዳንድ ቦታ ላይ በአስፈላጊ ቦታ ላይ እንደው ምንድነው ሃይማኖት ሲባል ክርስቲያን ነኝ ስላለ በክርስትናው አለ ማለት ነው፣ በሕይወት አለ ማለት ነው። ምናልባት እንዲህ አይነት ሰው ምን አይነት ሰው ነው ማለት ነው? የሆነ አደጋ ደርሶበት ራሱን ስቶ ለበርካታ ወራት ዓመታትም ሊሆን ይችላል ምናምን ተሰካክቶለት ምንም ሳያውቅ ተመልከቱ፣ አልጋ ላይ የሚኖር ሰው ሲያናግሩት የማይሰማ መልስ የማይሰጥ በሕይወት አለም ምናልባት ተመልከቱ፣ በዚህ አይነት እንደው ፀጉሩን እያበጠረ እየተቆረጠ ገላውን እየታጠበ ምሳ ቁርስ መስሪያ ቤት እየሄደ እየመጣ ነፍሱ ግን ተመልከቱ በሐኪም የምትጎበኝ አሁን ልትወጣ ነው ልትወጣ ነው የምትባል አይነት ሕይወት ይዞ መኖር ማለት ነው። በጣም የሚያሳዝን ሕይወት ነው የምንኖረው። የብዙ ክርስቲያኖች ሕይወት እንደዚህ ነው። ከዚህ የተነሳ ይሄ ምንድነው ውጤቱ ነው? ሰው እግዚአብሔርን ከመፍራት ከሃይማኖት እየጠፋ ሲመጣ አረም ይመጣል ማለት ነው። ቀደም ሲል የጠቀስነው ባዶ መሆን ስለማይቻል ክፉ ነገር ይሞላል እንጂ አሁን የሚሆነውን ነገር ስናይ እንደው ከማሳዘኑ በላይ ስለ ሰዎቹ መደነቅ ማሰብ አንጀምር። ምን አይነት ሰው ነው ግን የማያውቀውን ሰው በል ብቻ ሲባል ሄዶ ሕፃን ይሁን ትሁን አሮጊት ሽማግሌ ይሁኑ አይሁኑ ሳይለይ በተባለው መሰረት ግፍ ፈጽሞ ገድሎ የሚሄድ ሰው ምን አይነት ነገር ሲሞላ የኖረ ነው? ታዞ አዛዥ ያጠናው የተዘጋጀበት ያሰበበት ነገር ይኖራል ማለት ነው። ሌላውስ ከዚያ በኋላ እንዴት ይኖራል? በምን ሁኔታ ለዚህ አይነት ሁኔታ ተላልፈ እንዴት ተሰጠን? አንድ የተተወ ነገር አለ ማለት ነው።
ያልተወጣ ነው ድርሻ አለ። የሁላችንም ነው በእውነቱ ያልተወጣ ነው፣ ያላየነው ክፍል አለ በእውነት። እና ስለዚህ በደንብ መማርም ማስተማርም ኃላፊነት መወጣት ያስፈልጋል በእውነቱ። እና አገልግሎቱን በአንድ አካባቢ ብቻ ስናደርገው ያለን ይመስለናል ንግሱ ክብረ በዓሉ ሲከናወን። እና ስለዚህ ዙሪያውን ዳርዳሩን ከተውነው ሊፈጠር የሚችለው ነገር ይሄ ነው። ለዚህ መፍትሄው መጀመሪያ ሰው ወደ እግዚአብሔር መመለሱ ነበረ። ይሄ ትልቅ አምድ ተሰብሯል በእውነቱ። እግዚአብሔር መፍራት ጎደለ፣ ጠፋ። ከዚህ በኋላ በሌላ ነገር ልናማረር ልንጠይቅ አንችልም ማለት ነው። እና ልናስብበት ያስፈልጋል። አሁንም ቢሆን ከዚህም በኋላ ቢሆን በእውነቱ እግዚአብሔርን መፍራት በእኛ ዘንድ አለ ወይ? በትክክል ቤተክርስቲያን እስከመጣ ነው ድርሻ በመወጣት ደረጃ እኩል ነው ብርታታችን፣ ጥንካሬያችን የሚለውን መፈተሽ ያስፈልጋል። እና ሃይማኖትን መጠበቅ፣ በሃይማኖት ላይ ፈተና ደጋግመን አንስተነዋል። የማይቀር ነው፣ የሚመጣ ነው። የነገው ደግሞ ከዚህ የከፋ ቢሆን እንጂ የሚቀንስልን አድርገን ራሳችንን ማሞኘት የለብንም። አንዱ ስለ ፈተና ስንማር ማወቅ ያለብን ነገር ሰው እየኖረ እየኖረ ሲመጣ ፈተናዎች እየጨመሩ ይመጣሉ እንጂ እየቀነሱ አይመጡም። ተላላ ሰው ግን ምንድን ነው የሚያስበው? እንዲህ አድርጌ ከዚህ ችጋር፣ ከዚህ ረሃብ፣ ከዚህ ጥም ወጥቼ ይህን ተምሬ ይህን ሰርቼ ይህን አግኝቼ እፎይ ብዬ እያለ ነው። ወደፊት ሰው ተስፋ ነው ለራሱ የሚሰጠው። ግን ለአስተዋይ ሰው እንደዚያ አይደለም ህይወት። ፈተና በምንም ተአምር እየቀለለ እየቀለለ አይመጣም። ኃላፊነት እየጨመረ ፈተናም እየጨመረ ነው የሚመጣው። መጽሐፍ ቅዱስም ይሄን አይነግረንም። የሰው እምነት እየጎደለ እንደሚመጣ፣ የሰው ልጅ ለፍርድ ሲመጣ እምነት ያገኝ ይሆን ነው እኮ የሚለው። ስለ ፍቅርም ትሴኩስ ፍቅር በዳህሪ መዋዕል ይላል። በመጨረሻ ዘመን ፍቅር ትቀዘቅዛለች ነው እኮ የሚለው። ሊሆን አይችልም። ስለዚህ ማረፍ የምንፈልግ ከሆነ ሁለት ነገር አለ። አንድ፣ በጎ ሰርቶ ሃይማኖትን ጠብቆ ሰው ሲያርፍ ሰማያዊ ረፍት አለው። የመጀመሪያው በምድር ላይ ማረፍ ከፈለገ ፈተና እንዲቀለው መንፈሱን ማጠንከር ብቻ ነው መፍትሄው። መንፈሱን ማጠንከር ምን ማለት ነው? ይሄ መበርታት ማለት በሃይማኖት፣ በመንፈሳዊ ሕይወት፣ በበጎ ስራ መበርታት፣ አእምሮን ከጥፋት ማጽዳት፣ ንጹህ ማድረግ። የዚያን ጊዜ ከባዱ ፈተና ቀሎ ይታያል። ተመልከቱ፣ ከባዱ ፈተና ሰው ልጅ እያደገ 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 ሲመጣ ተመልከቱ፣ እውቀቱ እየጨመረ እየጨመረ ይመጣል። ትምህርት እያገኘ ይመጣል። ከዚያ በኋላ በደረጃው ፈተና ይቀርብለታል። ካጠና፣ ከተማረ፣ ከተዘጋጀ ያ ፈተና ለሱ ምንድን ነው? ቀላል ነው። በእድሜው ነው፣ በልኩ ነው፣ ተዘጋጅቶበታል። በጣም ቀላል ነው። ያው ፈተና ግን ላልተዘጋጀስ፣ ላላጠናስ፣ በጊዜው የቤት ስራውን ላልሰራ፣ ላልተማረስ በጣም ከባድ ይሆናል። ስለዚህ መምህሩ እግዚአብሔር ነው። ምንጊዜም ፈተና ታዞ ይመጣል፣ ጥርጥር የለውም። ለተዘጋጀ ሰው ቀላል ነው ነጥቡ ይሄ ነው። መንፈስን ማጠንከር ማለት ይሄ ነው። ማበርታት ማለት ይሄ ነው። ተምሮ መጠበቅ፣ ተዘጋጅቶ መጠበቅ፣ ንስሐ ገብቶ መጠበቅ፣ ቆርቦ መጠበቅ፣ የታዘዙትን ሰርቶ መጠበቅ። ተመልከቱ፣ ሃይማኖትን ይዞ መጠበቅ። የዛን ጊዜ ምንም ቢመጣ በእውነት እንደውም ብሄድ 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 ይለናል ውስጣችን። ተመልከቱ። እና ይህን ያደረግን እንደሆነ እግዚአብሔርም ይደሰትብናል፣ እኛም በነፍስ በስጋ እረፍት እናገኛለን እና ከሁከት እንድናለን። ቢያንስ ሰው ስራ ሰርቶ ከተገኘ አእምሮ ንጹህ ይሆናል፣ ያርፋል ማለት ነው። እና ይህንን ማሰብ ያስፈልጋል። እግዚአብሔርን ማስደሰት የምንችለው ከልብ አምነን ስራ ሰርተን ስንገኝ ነው የሚለውን አጽንኦት ሰጥቶ ለመግለጽ ነው። ለዛሬ የቆየን። የሰማነውን በልቡናችን ጽላት ይጻፍልን።
የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።